ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ mustard ነው የምሰራው፣ ሰናፍጭ ማለት ነው። የምሰራው ሰናፍጭ ይሄ ነው። ይሄንን ከህንዶች ሱቅ ነው የገዛሁት። ማንኛውም ሱቅ ሊገኝ ይችላል። ፍሬው ራሱ ትልልቅ ነው። ይህንን ነው የምጠቀመው። እንደዚህም ተበትኖ ይሸጣል። እንደዚህም ተበትኖ ይሸጣል። ሰናፍጭ ብለን ስንል ጥቁር ሰናፍጭ አለ፣ ቡና አይነት አለ፣ እንደገና ደግሞ እንዲህ አይነት አለ። ስለዚህ ይህንን ነው ዛሬ የምሰራው ማለት ነው። ይህንን ለመስራት ደግሞ የሚያስፈልጉ ነገሮችን እዚህ ጋር የደረደርኳቸው ነገሮች የምታዩዋቸው አሉ። እነዚህ ነገሮች ይህንን ሰናፍጩን ለመስራት የሚጠቅሙንና የሚያገለግሉ ነገሮች ናቸው። ነጭ ሽንኩርት፣ ቁንዶ በርበሬ፣ ገውዝ፣ ቀረፋ፣ በርበሬ፣ ጨው፣ ማር፣ vinegar፣ ውሃ፣ መፍጫ፣ እርድ አቅርቤያለሁኝ። በእነዚህ ነገሮች ነው የምንሰራው። አሁን ወደ አሰራሩ እንግባ፣ አብረን እንስራ ማለት ነው። በመጀመሪያ ይህንን የምታዩትን ፍሬ እፈጨዋለሁኝ። ዱቄቱን መግዛት እንችላለን፣ ግን ቤት ውስጥ የተፈጨውና ዱቄቱ አንድ አይሆንም የሚል ግምት ስላለኝ እኔ ቤት ውስጥ ነው የምፈጨው። በቡና መፍጫ ወይም ደግሞ በሌላ grinder ቤት ውስጥ መፍጨት እንችላለን። ቤት ውስጥ የተፈጨ ነገር ንጹህ ይሆናል ብዬ ስለማምን ነው። አንዳንድ የተፈጩ ነገሮች expired ያደረጉ ተጠቅመን ለረጅም ጊዜ የማይጠቅሙን ገዝተናቸው ከሚሆኑ ብዬ ነው የምፈጨው። እንደዚህ አድርገን እናበጥረዋለን፣ እንለቅመዋለን። ፍሬው ቆንጆ ነው። ይሄንን የሚመስል ፍሬ ነው። ሁላችንም እናውቃለን የ mustard ፍሬ ይሄንን እንደሚመስል። አሁን ይሄንን ፍሬ ይሄኛውንም ጨምሬ ነው የምፈጨው። አሁን መፍጫውን አስጠጋና እፈጫለሁ ማለት ነው። ሰናፍጭ በነገራችን ላይ አይቆላም፣ አይታመስም። ምንም ነገር ውስጥ ሲገባ፣ አዋዜም ውስጥ ሲገባ አይታመስም። እንደዚህም ስንሰራው አይታመስም። ጥሬውን ነው ለማንኛውም ነገር የምንጠቀምበት ማለት ነው። ድምፁ ይረብሻል። እንደዚህ እያደረግኩኝ ሁሉንም እፈጨዋለሁኝ። እንደዚህ ፈጭቸዋለሁኝ። 2 ኩባያ ነው። አራት ጊዜ ነው የፈጨሁት። አሁን ይሄንን በውሃ አርሰዋለሁኝ። በውሃ መበጥበጥ ሳይሆን ማራስ ማለት ነው። በዚች ውሃ ነው የማርሰው እንዲርስ ማለት ነው። ደረቅ ዱቄት ስለሆነ እንደዚህ አርሰዋለሁኝ። ይሄ yellow mustard ተብሎ የሚሸጠው የሰናፍጭ ዘር ነው። ይሄ ቆንጆ መልክ ነው ያለው። በደንብ በጠብጠዋለሁኝ እንዲርስ ማለት ነው። አሁን እርሷል። ያራስኩት እንደዚህ በወፍራሙ ነው። በአንድ ኩባያ ውሃ፣ 2 ኩባያ የሰናፍጭ ዱቄት በአንድ ኩባያ ውሃ፣ 1 cup ማለት ነው። በዚህ cup ነው የለካሁት። ለኩ ስትሰሩ እንዳይበዛ ውሃ ማለት ነው። አሁን ይሄንን የሰራሁትን ያላላሁትን ወይም ደግሞ ያራስኩትን በወፍራሙ እንደዚህ ያሸሁትን ሰናፍጭ ብረት ድስት ላይ ገለብጥና እጥደዋለሁ። ይህንን እጥደዋለሁኝ ለ5 ደቂቃ ወይም ለ10 ደቂቃ ያህል። አሁን እንደዚህ እንጥድና እዚህ ጋር vinegar እንጨምራለን። Vinegar 1 ኩባያ vinegar፣ ይሄ white vinegar ነው የጨመርኩት። እንደገና ደግሞ የወይን vinegar አለኝ፣ ኮምጣጤ ማለት ነው። 3/4 cup ጨምራለሁኝ። ምን ለማድረግ ነው? ሰናፍጩ ጥሬ ስለሆነ እንዲበስልና በ vinegar ማቆየት እንድንችል ለማድረግ ነው የማበስለው። አሁን በ vinegar እያበሰልኩት ነው። አንድ 3 ደቂቃ ይሆነዋል። 3 ደቂቃ ይሆነዋል። Apple cider vinegar መጠቀም እንችላለን። ስናበስል ውሃ አንጨምርም። ከዚህ በኋላ እንደውም ውሃ አይጨመርበትም።
ውሃ የምንጨምረው ደረቁን ዱቄት ለማርጠብ ብቻ ነው የምንጠቀመው። ቅድም በሰሃን ላይ እንደለወስኩት እንደ ድልህ ለመለወስ ብቻ ነው። ከዛ በኋላ ግን እዚህ ላይ ሞቅ እናደርገዋለን። እንደዚህ እንደምታዩት ቆንጆ color ነው ያለው። አሁን ትንሽ ይበቃዋል። ብዙ መብሰልም አያስፈልገውም። እሳት እንዲነካው ነው፣ ብዙ ቀን እንዲቆይልን ማለት ነው። ከዚህ በኋላ ያዘጋጀኋቸውን ቅመሞች ነው የምጨምረው። ያዘጋጀኋቸውን ቅመሞች ነው የምጨምረው። Medium ላይ እናደርገዋለን። በጣም እንቀንሳለን። ከዚህ በኋላ ቅመሞቹን እንጨምራለን። ነጭ ሽንኩርት አዘጋጅቻለሁኝ እዚህ ጋር ነጭ ሽንኩርት፣ የነጭ ሽንኩርት ዱቄቱን ነው የተጠቀምኩት። 2 ማንኪያ ነጭ ሽንኩርት እንጨምራለን። እርድ እንጨምራለን። ከለሩ ቆንጆ ስለሆነ እርድ አላበዛም። 1 ማንኪያ ይበቃል። 1 ማንኪያ እርድ ያስፈልገናል። በርበሬ ያስፈልገናል። በርበሬ እንጨምራለን። እነዚህን ደግሞ እንቀላቅላለን ማለት ነው። ቆንጆ መልክ ነው የሚኖረው። እርዱን በርበሬውንና ነጭ ሽንኩርቱን በዚህ መልኩ ከቀላቀልን በኋላ አሁን የምጨምረው ጨው ነው። ጨው ለጣዕም ነው የምንጨምረው፣ አናበዛም። 1 ማንኪያ ጨው ነው የምጨምረው። ሌላ የሚያስፈልገን ቁንዶ በርበሬ ነው። ቁንዶ በርበሬ 1 ማንኪያ ያስፈልገናል። ለጣዕም የምንጨምራቸው ነገሮች እንደ ራሳችን ፍላጎት ነው የምንጨምረው። ቁንዶ በርበሬ፣ ከሙን እጨምራለሁኝ። ከሙን 1 ማንኪያ የምትሆን ናት የምጨምረው። አሁን የጨመርኩት ደግሞ ገውዝና ቀረፋ ነው የጨመርኩት። እነዚህ ቅመሞች ለቃናውና ለጠረኑ ነው የምንጠቀምበት። እንደዚህ አድርገን አሁን ስቶቡን አጥፍቼዋለሁኝ። ምንም ነገር የለውም። ከ5 ደቂቃ በላይ እሳት አያስፈልገውም። ማቅጠን ብንፈልግ፣ ማላላት ብንፈልግ vinegar ነው መጠቀም የምንችለው። ዘይት አንጨምርም። ዘይት አይጨመርም፣ ምክንያቱም ዘይት አስፈላጊ አይደለም። አሁን በመጨረሻ ትንሽዬ 1 ማንኪያ ስኳር ወይም 1 ማንኪያ ማር እንጨምራለን። እኔ ማር ነው የምጨምረው ስኳር ስለማልጠቀም። ይሄ ሁሉ ለቃናው ነው የሚደረግበት። ይሄ ውህድ ከቆየ ከ15 ደቂቃ በኋላ ከቀዘቀዘ በኋላ ይሄ የረጋ የሚመስል ይሄ የምናየው ሁሉ soft ይሆናል። በጣም ለስላሳ ይሆናል፣ የረጋ ይሆናል። የሚያምር mustard ነው የሚሆነው። ብታዩት በጣም ነው የሚያምረው። አሁን ከዚህ እቃ ላይ አወጣውና እንዲቀዘቅዝ ሳህን ላይ ገለብጠዋለሁኝ። አሁን ቀዝቀዝ ብሏል። እንደምታዩት ከብረት ድስቱ ላይ ወደ ሳህን ላይ አደርገዋለሁኝ። ቆንጆ ነው የሆነው። ሽታውን ልነግራችሁ አልችልም። እና እንደሚያቃጥል ሳይሆን ልክ እኛ ገዝተን እንደምንጠቀመው አይነት mustard ማለት ነው ይሄንን የምንጠቀመው። እና እንደዚህ ሰርተን ቤታችን ውስጥ መጠቀም እንችላለን፣ ማስቀመጥ እንችላለን። ለማስቀመጥ ክዳን ንፋስ የማያነፍስ እቃ ውስጥ ማድረግ አለብን። ምክንያቱም ንፋስ ከገባው ሊበላሽ ስለሚችል ማለት ነው። ማቅጠን በጣም አቅጥነን መጠቀምም እንችላለን። ይሄ የራሳችን ምርጫ ነው። በጣምም ደግሞ አወፍረንም መጠቀም እንችላለን። በእንደዚህ አይነት መልኩ አድርገን ማለት ነው። እንዳይበላሽብን ጨው ማሳነስ የለብንም። ጨው ጥሩ ነው። እንደውም ማር፣ ስኳር፣ ጥቁር ስኳር መጠቀም እንችላለን። እንደዚህ አድርገን mustard አዘጋጅተን መጠቀም እንችላለን። ትንሽ አልቀዘቀዘም እንጂ ቆንጆ ነው የሆነው። ከለሩ ሁሉ ቆንጆ ነው የሆነው እና እንደዚህ አድርገን ነው የምንጠቀመው። እንደዚህ በነጭ ሽንኩርት፣ በማር፣ ቅድም የነገርኳችሁ እና የዘረዘርኳችሁ ነጭ ሽንኩርት፣ ቁንዶ በርበሬ፣ ገውዝ፣ ቀረፋ፣ ማር፣ vinegar እነዚህን ነገሮች ጨምረን ቤታችን ውስጥ mustard ን እንደዚህ አዘጋጅተን መጠቀም እንችላለን።
ስለተከታተላችሁኝ በጣም ነው የማመሰግነው። ይህንን የመሰለ mustard ሰርተን ቤታችን ውስጥ መጠቀም እንችላለን ማለት ነው። ብዙ ጊዜ ሰዎች ገዝተው ነው የሚጠቀሙት። ለብዙ ነገር ያገለግለናል። ብዙ ነገር ነው የምንጠቀምበት ማለት ነው። እንግዲህ ዛሬ ያዘጋጀሁት mustard ይሄንን ይመስላል። እኛ አሁን እንቀምሰዋለን። ይቀመሳል። ምን ምን ይላል? እኔ ለ chicken ነው ያዘጋጀሁት። አሁን በ chicken ነው የሚቀመሰው። በጣም ቆንጆ እንደሚሆን እርግጠኛ ነኝ። እንደዚህ አዘጋጅተን ጥብስ ላይ፣ የሸክላ ጥብስ፣ hot dog ደግሞ የምትወዱ በቤታችሁ ውስጥ የምታዘጋጁ እንደዚህ አድርጋችሁ በጣም ሳታቀጥኑ ማለት ነው። እንደዚህ ተደርጎ ተዘጋጅቶ እንደዚህ አቅርበን እንበላለን። በጣም ምርጥ ነው የሚሆነው፣ ቆንጆ ነው የሚሆነው። ቅመሱ፣ እንብላ። እንደዚህ አድርገን እንቀምሳለን። Wow! እስቲ ልቅመሰው። መቼም እኔ የሰራሁትን እቀምሳለሁ፣ የእናንተንም ፋንታ ነው የምቀምሰው። በጣም ይጣፍጣል። በጣም ነው የሚጥመው። እንደዚህ አዘጋጅታችሁ ብሉ፣ አትግዙ። እውነቴን ነው የምላችሁ፣ እኔ አልገዛም ብዙ ነገር፣ እንደዚህ አዘጋጅቼ ነው የምመገበው። በጣም ይጣፍጣል። ሁላችሁም እንደዚህ እያደረጋችሁ ብሉ፣ ተጠቀሙ። በጣም ደስ ይላል። እኔ እንደዚህ ነው የምበላው፣ እንደዚህ ነው እወዳለሁ። በጣም እንደዚህ አይነት ነገሮች፣ የሚፋጁ የሚያቃጥሉ ነገሮች በጣም ነው የምወደው። እንደዚህ አድርገን መብላትና መጠቀም እንችላለን። ስለተከታተላችሁን በጣም አመሰግናለሁኝ። አሁን ይሄኛውን ብልቃጥ ውስጥ ከተዋለሁኝ እንዳይነፍስበት በደንብ አሽጌ ማለት ነው። ስለተከታተላችሁ በጣም ነው የማመሰግነው። ደህና ዋሉ። እንደዚህ አድርገን